Shape ኣችን እንጨነቃለን። በቃ shape ያጣ እኛ ጋ ይምጣ ነው የምንለው። ማለት እኛ አንድ ቁጥር አስመስለን እንልካቸዋለን ማለት ነው። አሁን ቅጥነት ውበት ነው። ስለዚህ ቅጥነትን በአንድ ቁጥር ትመስለዋል። ሲፈጥረኝ እንደዚህ ነበርኩ። አሁን ደግሞ በጣም አንድ ቁጥር በጣም ተመችቶኛል።
አንድ ቁጥር ሰፈር ነው የሚባለው። በክትራ ከሚባለው ጀርባ ሰፈር ማለት ነው። ወደዚህም አለ እስከ አረቄ ፋብሪካ ድረስ፣ በጓሮ መግቢያ ድረስ ወደዚህ ያለው ሰፈር የአንድ ቁጥር መግቢያ።
ከጠባቧ የአንድ ቁጥር ሰፈር ቤት ገብቼ የተነገረኝን ስሙ።
እዚህ ቤት ውስጥ ማለት ነው ቢያንስ እስከ 20 ሰው ማለት ነው። እንደውም አሁን የተወሰነ ሰው የለም በስራ ምክንያት ምናምን። መሸት ደግሞ ብሎ ብትመጣ ከዚህ በላይ ነው የምታገኝ። ሁሉም ቀጫጭን ነው።
የአንድ ቁጥር ሰፈር ሰዎች ስለ አመጋገባቸውም ነግረውኛል።
በጣም ቀጫጭን ሰዎች ይበዛሉ። ያው የምንበላው ጧት ጧት ቻቻ የሚባል ምግብ አለ። ስጋ ቤት እናስቆርጣለን። አስቆርጠን መተን እዚህ እንደሚሆን አድርገን እንሰራታለን። በሽንኩርት በቃሪያ በምናምን ሰው በቀን አንዴ ነው የሚበላው። ከዛ ውጪ ምግብ የሚባል ነገር አይበላም። መቅጠን በቃ እንደፈለግከው ለመንቀሳቀስ ይመቻል። አቋምህም ደህና ይሆናል። የተስተካከለና ጤነኛ የሆነ አቋም ይኖርሃል።
ቻቻ የሚባል ምግብ አለ። ቻቻ ማለት ልኳንዳ ቤቶች አሉ፣ ቅንጣቢ ማለት ነው። ጠዋት ከበላ እስከ ማታ አትበላም። ጠዋት ነው የምንበላው፣ እስከ ማታ መመገብ የለም። መረቅ ይበዛባታል። በቃ ያዝ ነው የምታደርገው። ቻቻ ቀላል ነች። መረቅ ስለሚበዛባት ብዙ ነች በጣም። በሁሉም አመጋገብም ራስን መጠበቅ።
አሁን ደግሞ ስንት ለስንት ሰፈርን እናስተዋውቃችሁ።
ስንት ለስንት ከኢሚግሬሽን እስከ ጎላ ሚካኤል ድረስ፣ ከኢሚግሬሽን እስከ ጎላ ሚካኤል ያለው ስንት ለስንት ይባላል።
ስንት ለስንት ለምን ተባለ?
ብዙውን ጊዜ ስቴዲየም የመግባት አቅም ስለሌላቸው ተመልካቹ ሲወጣ ወይ ጫጫታውን ሰዓቱን ስለሚያውቋት ጠብቀው ጆ ማን አሸነፈ ነው የሚሉት። ከዛ እከሌ ይለዋል፣ እንትና እንትናን አሸነፈ፣ ስንት ለስንት። የዛን ጊዜ በቃ ከፍተኛው 2 ብር፣ ብር ከ50 የነበረበት ሰዓት አለ፣ እንደየክለቦቹ ማለት ሰው አቅም አልነበረው። የኳስ ፍቅር ከፍተኛ ነው። የኳስ ፍቅሩ በጣም በቃ እዛ ጋር የተለመደው ነገር ያን ነው፣ ያን ነው ቁጭ ብሎ ነው የሚጠይቁት። እንዴት ነው ዛሬ ጨዋታ ማን አሸነፈ፣ ስንት ለስንት ብለው ሳይጠይቁ አያልፏት እና በዚህ ነው ስንት ለስንት የሚባለው ይወጣ።
የሰፈሩ ልጆች ከፍለው መግባት ስለማይችሉ ስቴዲዮም መውጫ ሰዓታቸውን ጠብቀው ደግሞ ሲወጡ ስንት ለስንት ወጡ ብለው ይጠይቃሉ። ሳንጃው 2-1 አሸነፈ የተባለውን ነገር ሰምተው ይሄዳሉ እና ሰፈሩ በዛ ምክንያት ነው ስንት ለስንት የሚባለው።
የአካባቢው ሰዎች ስቴዲየም መግባት ስለማይችሉ፣ ከፍሎ መግባት ስለማይችሉ ስቴዲየም ገብቶ የሚወጣ ሰው በዛ በአካባቢው ላይ ሲያልፉ ስንት ለስንት ብሎ ይጠይቋቸዋል። በዛ ነው ስያሜውን ያገኘው። ማንን ማንን ስንት ለስንት አሸነፍ ብሎ ይጠይቋቸዋል የሚያልፈውን ሰው።